የአንድ ቁጥር absolute value ከአንድ ያንሳል ማለት absolute value of x less than or equal to one ተብሎ ቢሰጥ ያ ቁጥር ከዜሮ ያለው ርቀት ከአንድ አይበልጥም ማለት ነው። ይኸውም በስዕል ስናየው እንደዚህ አድርገን የቁጥር መስመሩን ብንሰራው 0፣ 1፣ 2፣ በግራ በኩል ደግሞ -1፣ -2 ተብሎ ቢቀመጥ ይሄ በ x ቦታ ሊገባ የሚችለው ቁጥር ርቀቱ ከዜሮ ተነስተን ርቀቱን ስንለካው ከአንድ አይበልጥም ነው የሚለው ያለው። እና ይኸውም ከዜሮ ተነስቼ ወደ ግራ አንድ ብሄድ እዚህ ጋር ያደርሰኛል። ቀለም እዚህ ጋር ያደርሰኛል። ከዚህ ጀምሬ እስከዚህ ድረስ ያሉትን ቁጥሮች በሙሉ ያካትትልኛል ማለት ነው። ከዜሮ ወደ ግራ አንድ እርምጃ ነው። ከዜሮ ወደ ቀኝ አንድ እርምጃ ብራመድ የማገኛቸው ቁጥሮች ማለት ነው። እነዚህ ቁጥሮች ያካትትልኛል ነው። እነሱም ብቻ ሳይሆን እስከ ጥግ ድረስ አድርጌ ድፍን ምልክት ማስቀመጥ እችላለሁ። ምክንያቱም less than ብቻ ሳይሆን less than or equal to ስላለኝ ማለት ነው። እና እንደዚህ አድርጌ ከዜሮ ተነስቼ ወደ ግራም ወደ ቀኝ አንድ እርምጃ እስከሄድ እስከማገኘውን ቁጥር ድረስ ይሄንን inequality የተሰጠኝን inequality ያሟላል ማለት ነው። ምክንያቱም ርቀቱ ያ ቁጥር ከዜሮ ያለው ቁጥር ርቀት እዚህ ውስጥ ያለ ማንኛውም ቁጥር በዚህ ቀዩ መስመር ላይ ያለ ማንኛውም ቁጥር ከዜሮ ያለው ርቀት ከአንድ አይበልጥም። ልክ እንደተባለው less than or equal to one ሆነ ማለት ነው። እና ይሄን ነገር ከፈለግን በ inequality መልክ አድርገን የምንጽፈው ከ -1 እስከ እኩልነትም ስላለ or equal to ስላለ እስከ አንድ ያሉትን ቁጥሮች ያካትታል። አለዛ ደግሞ በ interval form አድርገን ደግሞ ብንጽፈው ስለሚያካትት square bracket አድርገን -1, 1 አድርገን በዚህ መልክ ልንጽፈው እንችላለን ማለት ነው። ካስፈለግን x የዚህ interval አባል ነው ብለን ማለትም እንችላለን። እና የ absolute value of x ከአንድ የሚያንሰው x በ -1 እና በአንድ መካከል ሲሆን ነው ማለት ነው። በተቃራኒው ደግሞ greater than ሲሆን ደግሞ ምን ሊሆን እንደሚችል ብናይ greater than ሲሆን ደግሞ ተቃራኒ ይሆናል። ተቃራኒ እንዲሆን እንጠብቃለን። ምክንያቱም የ x absolute value ከአንድ የሚበልጥ ነው ይላል እና ይኸው x ከዜሮ ያለው ርቀት ከአንድ የሚበልጥ ነው ማለት ነው። እና ከዚህ ጀምሬ ወደ ያሉትን ቁጥሮች በሙሉ ሳስባቸው ከዜሮ ያላቸው ርቀት ከአንድ ይበልጣል አይደል? ከዚህ እስከዚህ ድረስ ስደርስ፣ ከዚህ ተነስቼ እዚህ ብደርስ ከአንድ በላይ ርቀት ተጉዤ እንኳን አንድ እርምጃ በላይ ሄጄ ነው። እና ከዚህ ጀምሮ ከአንድ ጀምሮ ያሉት ቁጥሮች በሙሉ ወደዚህ በሙሉ ይካተቱልኛል ማለት ነው። እና ይህንን ካስፈለገ በቅንፍ ልክ ቅድም እንዳደረጉት እንዲህ ማድረግ ይቻላል። Or equal to ስለማይል ማለት ነው። አለዛ ግን ክብ circle አድርጎ ያልተሞላ ክብ circle እንደዚህ አድርጎ መጨረሻ ማስቀመጥ ይቻላል ማለት ነው። እና እነዚህ ብቻ አይደሉም፣ ግን በግራም በኩል እዚህ ጋር ያሉ point ኦች ከዚህ ከዜሮ ያላቸው ርቀት ከአንድ በላይ ነው። ያ ማለት inequality ውን ያሟላሉ። እዚህ ውስጥ ያለ ማንኛውም ቁጥር ወስጄ በ x ቦታ ባስቀምጠው ከዜሮ ያለው ርቀት ከአንድ በላይ ስለሆነ ይሰራል። ለምሳሌ የ -1.5 በሆነ የወሰድኩት -1.5 absolute value ን ስወስድ በእርግጥም ከአንድ ይበልጣል። Absolute value 1.5 ሆኖ ስለሚመጣ ማለት ነው። ስለዚህ በግራም በኩል ተመሳሳይ ነገር ከ -1 ጀምሮ ያሉትን ቁጥሮች እስከ መጨረሻው ድረስ ያሉትን ቁጥሮች ይህንን መልስ ይሰጡኛል ማለት ነው። እና ባጭሩ ሁሉንም ነገር ይዟል ከመሀለኛው በስተቀር። እና ይህንን ወደ inequality ለመቀየር ከፈለግን የግራው side x ከ -1 ያነሰበትን ነው አይደል የሚይዘው ያዘልን በግራ በኩል ያለው፣ በቀኝ በኩል ደግሞ x ከአንድ የበለጠበትን ይዘውልናል። እና እንዲህ አድርገን ሁለቱንም አንድ ላይ and ብለን መጻፍ እንችላለን። እንደዚህ በ inequality ስናስቀምጠው less than greater than አድርገን ይህንን ደግሞ ወደ interval ቀይረን በመሰረቱ ያው ተመሳሳይ ነገር ሆኖ ከመጨረሻው ትንሹ ቁጥር ጀምሮ እስከ -1 ድረስ እስከሚደርስ እንዲሁም ከአንድ ጀምሮ እስከ መጨረሻው ትልቁ ቁጥር ጋር እስከሚደርስ ያለኝን አድርጌ ስጨርስ ሁለቱም በ and መካከል ዩኒየን ማድረግ እችላለሁ ማለት ነው። በ and ፋንታ እና እንዲህ አድርጌ መጻፍ እችላለሁ። እና እንግዲህ greater than ሲሆን ከቁጥሮቹ ወደ ውጭ በግራና በቀኝ አወጣን ማለት ነው። እና እነዚህን ሁለቱን አነጻጽረን ብናይ የሰጡንን መልሶች x is less than or equal to 1 ተብሎ ሲሰጥ ያገኘነው መልስ -1 is less than or equal to x less than or equal to 1 ነው ማለት x በ -1 እና በአንድ መካከል ሲሆን አየን ያገኘነው መልስ ማለት ነው። በተቃራኒ ደግሞ እዚህ ጋራ x ከ -1 ሲያንስና and ከአንድ ደግሞ ከ positive አንድ ደግሞ ሲበልጥ አየን እና እንደዚህ አድርገን ማነጻጸር እንችላለን ማለት ነው። በዚህ አካሄድ ደግሞ ከሄድን ለአንድ ብቻ አይደለም ለማንኛውም ቁጥር የትኛውም ቁጥር ተሰጥቶ absolute value of x less than or equal to c ቢባል መልሴን የማገኝ በ negative c እና በ positive c መካከል ይሆናል ማለት ነው። ሆኖ አገኘዋለሁ ማለት ነው። ልክ እዚህ ጋር አንድ የነበረው -1 እና +1 ሆኖ እንደተቀመጠ እዚህ ጋር ደግሞ ማንኛውም ቁጥር ቢሰጠኝ በዛ ቁጥር negative እና positive አድርጌ ማግኘት እችላለሁ ማለት ነው። ይኸው ለምሳሌ absolute value of x is less than or equal to 6 ተብሎ ቢሰጠኝ መልስ የሚሆነው -6 less than or equal to x ወይም less than or equal to 6 ይሆናል ማለት ነው። ይኸውም x በስድስት እና በ -6 መካከል ሲሆን ነው እያልኩ ነው። እና በዚህ መልክ አድርገን እንደ ፎርሙላ ልንጠቀምበት እንችላለን ማለት ነው። በተመሳሳይ ለ greater than ኡ እንደዚህ አድርገን ማውጣት እንችላለን። እዚህ ጋር አንድ c የሚባል የሆነ ቁጥር ቢኖረን ለማንኛውም ቁጥር ለአንድ ብቻ አይደለም absolute value of x is greater than c ተብሎ ቢሰጥ መልሳችን የሚሆን x is less than minus c እና ወይ x ከ minus c ሲያንስ x ከ minus c ሲያንስ እና x ደግሞ or መጠቀም ይቻላል። Or x is less than x is greater than c መጠቀም እንችላለን ማለት ነው። እዚህም ጋር or መጠቀም እንችላለን። ከ and የተሻለ or የበለጠ ትርጉም ይሰጣል። ምክንያቱም አንዱ ቁጥር አንዱ ጋር ነው እንጂ የሚሆነው ሁለቱ ጋር አይሆንም አይደል? ወይ ከ -1 ያንሳል ወይ ደግሞ ከአንድ ይበልጣል እንጂ ሁለቱንም በአንዴ ስለማይሆን ማለት ነው። እና እንዲህ አድርገን የ absolute value inequality ዎችን መፍቻ መንገድ መስራት እንችላለን ማለት ነው። እና እዚህ ጋር and በሚለው ፋንታ ከ and ይልቅ or የተሻለ መልስ ነው። ስለዚህ እናስቀምጣለን። ምክንያቱም አንድ ቁጥር ያለው እዚህ ጋር ነው። የፈለጉትን ቁጥር ብመርጥ አንድ ቦታ ላይ እንጂ እዚህም እዚህም ላይ አይገኝልኝም። ስለዚህ በ and ፋንታ or አስገባለሁ ማለት ነው። ከ and እንዲያውም አይሆንም ነበር፣